በልጅ እግራቸው የትምህርት ቤት ደጅን ቢረግጡ ዓላማቸው ነገ ነው። ይህ ዓላማ ግን ከታዳጊዎቹ የሚሻገር የነገ ሀገራቸውን ዕጣ ፈንታ የሚወስን ነው። ግን እንዲህ ካለው ነገን ለመስራት ከሚሞክር ሕይወት በስተጀርባ ዛሬን የማለፍ ጽኑ ፈተና አለ። እውቀት ከሚሸምቱበት ተማሪ ቤት ሆነው ስለ ዕለት ጉርስ ማሰብ።
ብዙ ተማሪዎች በምግብ እጥረት ምክንያት ትምህርት ቤት ውስጥ ምናምን ይታመሙ ነበር። ጓደኞቻችን ይታመሙ ነበረ። ብዙ ተማሪዎች ያረፍዳሉ። ያንን ቁርስ አግኝቶ ደግሞ መስጠት የማይችል ወላጅም ስላለ እነዛ ተማሪዎች ደግሞ በጊዜ ትምህርት ገበታቸው ላይ ለመገኘት ይቸገራሉ። እነዛ ችግሮች አሉ። ብዙ ግማሹ ምሳ ዕቃ ይዞ ሲመጣ ስነ ልቦናዊም ጉዳትም ነበረውና ግማሹ ምሳ ዕቃ ይዞ መጥቶ ሲበላ እነዛ ሲያዩ ምናምን ትንሽ ይሰማቸዋል።
በአቅም በጉልበት ማነስና የተመጣጠነ ምግብ ባለማግኘት ሰበብ በጣም ራሳቸውን ይስቱ ነበረ፣ ከትምህርት ይዘናጉ ነበር። እንዲሁም የማስታወስ ችሎታቸውና የተለያዩ ነገሮችን ያጡ ነበር ማለት ነው።
እንዲህ ያለው የታዳጊዎቹ የህይወት መልክ የወላጆችም ጭንቅ ነው። ልጆች ምን እውቀት ቀሰሙ ከሚል ጥያቄ የሚቀድም የምን ይበላሉ ጭንቅ።
ቀን ስራ ተሯሩጠን ነው የምናድረው። ያው ለልጅ የምታበሲው ነገር ምናምንም ተጨናንቀሽ ምን ልቋጥር ምን ላድርግ የምታያቸው ብዙ ነገሮች አሉ።
ተባራሪ ስራ ነው የምሰራው። የማወጣውና የምሰራው አይመጣጠንልኝም ነበረ። ቋጥሬ የምሰድላቸው የምቋጥርላቸው ሳጣ ብዙ ጊዜ ከሚሄዱበት የማይሄዱበት ይበልጥ ነበረ። ከሚሄዱ የማይሄዱበት ጎረቤት የሚያስርላቸውም አለ። ለምን እኔ ስለማላገኝ ገቢና ለልጆች የምቋጥረው ተመጣጣኝ ስላልሆነልኝ ማለት ነው።
ያደረ ወጥ ልቋጥር እችላለሁ፣ ወይም ደግሞ ሰርቼ ማደርሳለሁ ብዬ ባዶ እጇንም ልልካት እችላለሁ። ያም ነገር ደግሞ ሳይሳካ ውላም ልትመጣ ትችላለች፣ አይታወቅም። እና ያለው ነገር በጣም ከባድ እንትን ነው።
ይህ ጭንቅ ግን ወላጅ ላይ ብቻም አይቆምም። ከመምህራንም ዘንድ ሌላ ሀሳብ ሆኖ ብቅ ይላል።
ክፍል ውስጥ ያንቀላፋሉ፣ ይተኛሉ፣ faint አድርገው ወጥተው ይወድቃሉ። እኛ ይህንን ባህሪ ለረጅም ጊዜ ስላየነው ልጆቹን ለይተን እናወጣና ከራሳችን ምግብ እናጎርሳለን። ምክንያቱም ምገባ አልነበረም። ምገባ ባልነበረበት ጊዜ ምሳ ሳህናችንን አካፍለን እናበላለን፣ ወይም ትርፍ ሳህን ይዘን መተን ተማሪዎቹን እንመግባቸዋለን። ከዚያ ደግሞ ተማሪ ቁጥሩ እየጨመረ ሲመጣ ሻይ ማፍያም ገዝተን አፍልተን አንዱ ክፍል ውስጥ እናበላቸው ነበረ።
ዩኒሴፍ ባሳለፍነው የፈረንጆቹ ዓመት ባወጣው መረጃ መሰረት በዓለማችን ከአራት ልጆች መካከል ቢያንስ አንዱ ለምግብ እጦት ችግር ሲጋለጥ፣ ከ5 ዓመት በታች ከሆኑ ሶስት ልጆች መካከል አንዱ ደግሞ ለተመጣጠነ ምግብ እጥረት ተጋላጭ ነው። በከተማ ደረጃ አዲስ አበባ የትምህርት ቤት ምገባን እውን ሲያደርግ ተማሪዎች በትምህርት ቤት ምገባ ትምህርታቸው ላይ እንዲያተኩሩ ከማድረግ ባለፈ የተመጣጠነ ምግብ እንዲያገኙ ማድረግ ሌላው መልካም አጋጣሚ ሆኗል።
ሀሳብ ሳይኖርብን፣ ምን እንበላለን የሚለው ነገር ሀሳብ ሳይኖርብን፣ ቤተሰብ ላይ ያለንም ችግር እዛ ጋር ምግብ በሚጠይቅበት ሰዓት ቤተሰብ ላይ ያለንም ችግር ሳይሰማ ሙሉ አይምሮን ወደ ትምህርቱ አድርጎ የሚማርበት ሁኔታ ነው ያለው።
የተመጣጠነ ምግብ ማግኘት ችሏል። ከሰኞ እስከ ዓርብ የሚሰጠን ምግብ በጣም የተመጣጠነ ነው ለተማሪ። ሲቀጥል የማስታወስ ችሎታውን፣ የጉልበት አቅሙን፣ ትምህርትን በጥራት በፍጥነት እንዲከታተል ይረዳል። ማን የምገባ ስነ ስርዓቱ።
የሚቀር ተማሪ የለም፣ ምግብ ስላለ። የሚያቋርጥ ተማሪ የለም፣ ምግብ አለ። የሚያቋርጥ ስለሌለ፣ የሚቀር ስለሌለ፣ በየጊዜው ትምህርታቸውን በሚገባ ስለሚከታተሉ የአእምሮ የአካል እድገታቸው ጥሩ ሆኖ ደስ አለን። እኛም
እኛ መምህራኖች የህሊና እርካታ በቃ ተማሪዎቻችን በልተው እዚህ ውሎ ትምህርታቸውን በደንብ ይከታተላሉ። የመጠነ መቋረጥ ተቀርፏል። የእናቶች ላይ የሚደርሰው ጫና እሱ ሁሉ በጣም በብዙ መልኩ መግለጽ ይቻላል። እነዚህ ሁሉ ተወግዶልናል።
በተለይም በዝቅተኛ የኑሮ ሁኔታ የሚገኘው ማህበረሰብን እየፈተነ የሚገኘው የኑሮ ውድነት ከወላጆች የዕለት የስራ እንቅስቃሴ ጋር የማይጣጣም ወጪን ከመፍጠሩ ጋር ተያይዞ ምገባው ትልቅ እፎይታ እንደሆነላቸው የተማሪ ወላጆች ይገልጻሉ።
ማስተማር አልችልም ነበረ። ከስራዬ አኳያ፣ ከገቢ አኳያ ሳስበው ተባራሪ ነው የምሰራው፣ ማስተማር አልችልም ነበረ። ግን የምገባ ስላለልኝ በጣም ትልቅ ነገር ነው ለእኛ ግዳፋችን።
ጥሬም ሆነ የሆነ ነገር ልትቋጠሪ ትችላለሽ፣ ግን እዚህ ምግብና ላይ ቁርሳቸው ትኩስ ነው፣ ምሳቸው ትኩስ ነው። ሁሉ ነገር በቃ እኔ የተመቻቸ ነገር ነው ብዬ ነው የማስበው። ይሄ ምግብና ባይኖር በዚህ ኑሮ ሁናቴ ምን ሂደት እንደሚሄድ እኔ አላውቅም።
ጧት ተነስተው ታጥበው መጥተው እዚህ በስነ ስርዓቱ ቁርሳቸውን ይበላሉ።
ምሳቸውን እዚህ ይመገባሉ። በጣም በጥሩ ሁኔታ አሁን ትምህርታቸውን እየተከታተሉ ነው። እኔ ተሯሩጬ ሰርቼ እገባለሁኝ። ልጆችም ምሳና ቁርስ አያስቡ፣ እዚሁ ነው እንትን የሚሉት። ትልቋ ልጄ ወደ 9 ደርሳለች። ከመጀመሪያው ጀምሮ እዚህ ነው የምትመገበው የምትማረውም የነበረው። ሁለተኛው ደግሞ አሁን እስከ 6 ክፍል እየተማረ ነው።
በእርግጥም እንዲህ ባለው የታዳጊዎች የትምህርት ቤት ውሎ መልክ ህጻናት ነጋቸው ላይ ትኩረት የማድረግ እድልን አግኝተዋል። ሀገርም ከህጻናት የነገ የህይወት መልክ ብዙ ማትረፍ የሚቻላትን መንገድ ይዛለች ማለት ይቻላል።